መከላከያ በአግባቡ እየተመራ አይደለም። መከላከያ ክዶናል። አሁንም አስገብተዋቸው እየለቀቁ ነው። ዳግመኛ ጥፋት እየተከሰተ ነው። አዛዡና አዝማቹ ማን ነው? ባንዳነቱ ጌጡ የሆነው የባንዳዎች ስብስብ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ይህ የሀገር መከታ የሆነ ኃይል በአራቱም የሀገሪቱ አቅጣጫና ድንበር ላይ በምዕራባውያኑ እርዳታ ጭምር የሚከፈቱበትን ከባባድ ጥቃቶች የመከተና እየመከተ የሚገኝ ብርቱ ኃይል ነው። የተከበረና የጠነከረ። እናም የሀገር መከታ በሰፈር ጎረምሳና ድል አይመዘንም። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንሰነበታችሁ፣ እንዴት ከረማችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ የፖለቲካዊ ሀሳቦችን እያነሳን በወዳጅ ወግ እንነጋገራለን። ዛሬም የመከላከያ አዛዥና አዝማች ማን ነው? በአንዳነት ጌጥ ያረቀው ጥርቅምስ እንዴት ነው እያጠቃን ያለው? እንዴት ነው ለወያኔ ጥቅም እየሰጠ ያለው የሚለውን በወዳጅ ወግ ከማንሳት በዘለለም ልክ ልኩን በሚባል አማርኛ የምንነጋገር ነው የሚሆነው፣ ሰንበትም ስለሆነ ማለት ነው። እንግዲህ ዛሬ የምናነሳውና የምንነጋገርበት ርዕስ መከላከያ በትላንትናው ዕለት የቆቦ ከተማን ለቆ መውጣቱን ገልጿል። ከዛም በኋላ በርካታ የፖለቲካው ሜዳ ተንታኞች ነንና ይህንን ጦርነት እንዘግባለን ብለው የሚያስቡ አካላት በየራሳቸው መንገድ ይህንን ጦርነት ለመተንተን ሲሞክሩና የመከላከያን ከቆቦ ለቆ መውጣት አጀንዳ ለማድረግ ሲጣጣሩ ተመልክተናል። እስቲ ያንን ከማንሳታችን በፊት ግን መንግስት ምንድን ነው ያለው፣ በገለጸበት መግለጫው ምን ብሎ ነው የገለጠው የሚለውን እስቲ መግለጫውን ወደ እናንተ እናድርስና ወደዛ እንገባለን። አጭር መግለጫ ናት፣ እንደሚከተለው አደርሳችኋለሁ። አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማ ከውጪ በብዙ አቅጣጫን እያጠቃ ነው። በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል። የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል። አሸባሪው ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል። የመንግስት ኮሚኒኬሽን አገልግሎት የሰጠው መግለጫ እንደዚህ ይላል። እንግዲህ ከዚህ መግለጫ የምንረዳው ዋነኛ ነጥብ መከላከያ አሁንም ወደ ሙሉ በሙሉ የማጥቃት ዘመቻው እንዳልገባና እንዳልመጣ ነው። ሁለትም መከላከያ በከተማ ውስጥ ለመዋጋት ምንም አይነት ፍላጎት እንደሌለው ነው። እንግዲህ በማወቅም ሆነ ባለማወቅ የጠላትን አጀንዳ የሚያረግቡ አካላት ከባለፈው ስህተታቸው ያልተማሩ ዳግም በወያኔነትና በወያናዊነት ማዕበል ለመወሰድ የተዘጋጁ ናቸው። አንዳንዶቹ የኪቦርድ ዘመቻቸውንና የኪቦርድ ቃላታቸውን መስመር ማስያዝ ያልቻሉ ከአንድ መስመር የጠላት መረጃ ማቀበያ መስመራቸው ውስጥ በርካታ ስህተቶችና ግድፈት ልንመዝባቸው የምንችል ሆነ ብለው መከላከያ ቤት በኩል እየዘመተ እንዳለ ለህወሓት በአደባባይ አጀንዳን የሚያቀብሉ ቡድኖች ናቸው። እንግዲህ ከዚህ ቀደም መከላከያ የተለያዩ ከተሞችን ለቆ ሲወጣ ከመከላከያ ለቆ መውጣት በላይ ህዝብን ስጋት ላይና አደጋ ላይ ሲጥለው የነበረው በሰርጎ ገቦች የሚካሄድበት ጥቃት ነው። አንድም ያን ጥቃት የሚፈጽመው መከላከያ ነው የሚል ፕሮፓጋንዳ በህወሓት በኩል ይነዛል። በዚህ በኩል ያሉት ደግሞ የኛዎቹ ጉዶች መከላከያ አስጠቃ የሚልን ፕሮፓጋንዳ እዛ አካባቢ ላለው ህዝብ ይሰጣሉ። በዛ ህዝብ መካከል ያሉ ደግሞ ከነሱ በላይ ጀግና የሌለ የሚመስላቸው፣ ከነሱ በላይ ለኢትዮጵያ ወዳጅ ያለ የማይመስላቸው ሰዎች መከላከያን ከጀርባ ያጠቃሉ። ደጀኔ ባለው ህዝብ የሚጠቃው የሀገር መከላከያ ሰራዊት እነዚህ ሰዎች ተቀበሉትም አልተቀበሉትም በልተው የሚያድሩት፣ ጠጥተው የሚጠግቡት ወይ ደግሞ በሰላም ወጥቶ የሚገቡት በዚህ ቡድን በሚከፍለው ዋጋ ነው። በተደጋጋሚ እንዳልናችሁ በጦርነት ውስጥ ማፈግፈግ፣ መጠጋት ወይ ደግሞ መራቅ፣ መቅረብ የጦርነቱ ታክቲካዊ ስልት ነው። እኔ አሁን ጦርነትን አልተነትንም፣ ጦርነቱን ለመበለትም አልሞክርም። ምክንያቱም ይህ የኔ ሙያ አይደለም። እንኳን እንደኔ አይነቱ ሰው አይደለምና ራሱን ትልቅ ደረጃ ላይ ያደረሰውም ሰው ቢሆን በእንዲህ አይነቱ ትንታኔ ውስጥ በድፍረት እጁን ማስገባት የለበትም። እንግዲህ ጦርነት ደግ ነገር አይደለም። ጦርነት አስፈላጊ ነገር አይደለም። ይህ የማያስፈልግ ነገር ከመጣና ይህ የማያስፈልግ ነገር የመጨረሻ አማራጫችን ከሆነ ግን እኔ ከሀገር መከላከያ ሰራዊት ጎን እቆማለሁ። በማወቅም ሆነ ባለማወቅ ከባንዳ ጋር ስተባበር፣ ከባንዳ ጋር ሳጎበድድ፣ ልክ የበሬው ምን ይወድቅልኛል ብላ ከውሻ ስር ከበሬው ስር ስር ስትከተል እንደከረመችው ውሻ ነገ ከነገ ወዲያ ወያኔ ትመጣልኛለች ብዬ የወያኔን እግር እግር ስከተል አልኖርም። አንዳንዶቹ መከላከያ ሸሸ የሚል ፕሮፓጋንዳ የሚነዙ ሰዎች ለመሸሽ ማንም የማይቀድማቸው፣ ትላንት ወያኔ ስትመጣ ማንም ሳይቀድማቸው አዲስ አበባ መጥተው የተሸጎጡ፣ እነ ከሌ ጀግና ናቸው፣ እነ ከሌ ቢኖሩ እንዲህ አይመጣም ነበር ለሚል ትንተና የሚሽቀዳደሙ የብለን ነበር ጌቶች ናቸው። እነዚህ የብለን ነበር ጌቶች ለስራ ሲሏቸው፣ ለተግባር ሲሏቸው፣ ሀገርን ላለማስደፈር አደባባይ ለመውጣትና ለመታገል ሲሏቸው የሚያፈገፍጉ፣ ትላንት ወያኔ አፈር አብልታ የገዛቻቸው ዛሬም አፈር ልታበላ ስትመጣ አፈር እየበሉ ቀድመው የሚጠብቋት። እኔ አንዳንድ ሰው እንዴት ነው በዚህ መጠን ለወያኔ ሎሌ መሆን የሚችለው ጥያቄ ነው የሚሆንብኝ። በዚህ መጠን ራስን መጣል፣ በዚህ መጠን ለባንዳነት ከፊት መሰለፍ፣ በዚህ መጠን በባንዳነት ራስን መኳል፣ በዚህ መጠን በባንዳነት ራስን ማስዋብ፣ በዚህ መጠን ባንዳነትን መታወቂያ ለማድረግ አለመሸማቀቅ ትልቅ ይሄ የድንቁርና ጌጥ ነው። ከሳምንታት በፊት አብይ አህመድ ሞቷል ብለው የተነተኑ ሰዎች አሁን አብይ ከዳህ ይሉታል ያንን ምስኪን ገበሬ። እንዲህ አይነቶቹን ነው ሰቃይ ባንዶች የምንላቸው። ሰቃይ የማዕረግ ተመራቂ ባንዶች፣ ከወያኔ በላይ ወያኔ መሆን የሚችሉ። እኔ አንዳንድ ሰው እንዴት እንደሚያምናቸው፣ የዛሬ ወር ሞተ ያለ ሰውዬ ዛሬ ከዳ ሲል እንዴት ነው ጆሮ ሰጥተህ እንኳን የምታዳምጠው? ትላንትና መከላከያ ቆቦን ለቅቄ ወጣው ሲል ቆቦን ለቅቄ ወጣው ህዝብን ለማስገደል ነው፣ ህዝብን ለማስጨፍጨፍ ነው ይላሉ። እና እናድነው ይህን ህዝብ እስቲ። የገደልከው ያጠፋኸው መከላከያ ነው። የመጨረሻውን ዘመቻም ቢሆን አድርጎ ይህን ህዝብ ነፃ ያወጣው እንጂ አንተማ መከላከያ ይምጣ ከፊት ያለው እኔ ነኝ ብለህ ሸዋሮቢት ድረስ አዝለህ እንዳመጣቸው ሁላችንም እናውቃለን፣ ሁላችንም ተመልክተናል። ለሀገር ዋጋ በከፈሉ ጀግና ፋኖች ደም የተቆማመርከው አንተ መሆንን እናውቃለን። ጀግና እንደነሸቴ ሞገስ ያሉ ጀግና ፋኖችን አሳልፈ የሰጠ ባንዳ አንተ መሆንንም እናውቃለን። ትላንትና ፈርተ ፈርጥጠ ጥለ የመጣኸውን ቦታ መልሶ ያስገኘልህን ሰውዬ ከዳ ብለህ ስተነትን እማያንቅህ አለማፈር የሚሉትን ጌጥ እንዴት ብትከናነበው ነው? እምን ድረስ ቢደርስ ነው? አንዳንድ ሰው ራሱን በምን ሚዛን እንደሚያይ ራሱ ጥያቄ የሚያስነሳ ነው። ማንነትን ካለማወቅ የሚመነጭ ትንታኔ፣ ንግግርን ልክ የሚያደርገው፣ ሐሳብን ብቁ የሚያደርገው፣ አቋምን ልክ መሆኑን ለሰዎች የሚያሳየው የቆሙበትን ቦታ ጠንቅቆ ከማወቅ የሚነሳ ነው። አንዳንዶች እነሱ የቆሙበትን ቦታ ያወቁ አይመስለኝም። ወታደራዊ ሳይንሱ ያልገባቸው፣ ወታደራዊ ፍልስፍናውን ያልተረዱ፣ መከላከያው አሁን ያለውን አቅም ጠንቅቀው የሚያውቁ ሰዎች የህወሓት በሙሉ አቅም መዝመት የኢትዮጵያ መከላከያ ግማሽ ያህል አለመጠቀሙን አይቶ የመከላከያን ዋጋ አለማቅለል የሚባል ቦታ ለመምጣት አቅም አጥተዋል። በሙሉ አቅሙ የዘመተን ኃይል ትላንትና በትግራይ ቴሌቪዥን ሲተላለፉ የነበሩ ቪዲዮዎችን ተመልክተናል። ከ13 ዓመት ዕድሜ በታች የሆኑ ህጻናት ከፊት መሳሪያ ይዘው ተሰልፈው ተመልክተናል። ለህዝቡ በዚህ መጠን የማይገደው፣ በዚህ መጠን ኃላፊነት የማይሰማው ቡድን ኃላፊነት ከሚሰማው መንግስት ጋር ውጊያ እያካሄደ መሆኑን በመጀመሪያ ማወቅ አለብን። ሁለተኛ ማንን ከማን ነው የምናስተያየው? ማንን ከማን ነው የምናወዳድረው? ማንና ማንን ነው እያስተያየን ያለ ነው? ማንና ማንን ነው እያወዳደርን ያለ ነው የሚለውን መጠየቅ አለብን። TPLF እኮ ከዚህ በኋላ 100 ዓመት ብትጠብቅ በእሷ መጠን ባንዳ አታገኝም። ከዚህ በኋላ 100 ዓመት ብትለፋ በእሷ ልክ እንትን አታገኝም። ይሄ ሀገር ለመሸጥ የሚማማል ሰው። አንዳንዶች TPLF እየመጣች ነው እንግዲህ የአማራ ገበሬ ከበፊቱ ስህተት ተማርና መንገዱን ክፈትላትና መንገዷን ምራት የሚል ጥያቄን ያስነሳሉ። እንዲህ ብለው ሲያበቁ ደግሞ መከላከያ ክልሉን የአማራ ክልል ቦታዎችን ለቆ እየወጣ ነው፣ እንግዲህ የአማራ ገበሬ ሊገደል ነው። እንግዲህ ለቀህ ውጣ ያልከው አንተ ነበርክ፣ ህዝቡንም ጭምር ምራውና ሞክረው የሚደርስብህን መንገዱን ክፈትለትና ሞክረው። ለነገሩ እንዲህ የሚሉ ሰዎች ራሳቸውን ምንም የማያገኛቸው፣ ከሚነደው እሳት የሌሉ፣ ጦርነት ከሚያመጣው የኑሮ ውድነት የራቁ፣ ጦርነት ከሚያመጣው መራቆት የራቁ፣ ጦርነት ከሚያመጣው መፈናቀል በእጅጉ የሸሹ ሰዎች ናቸው። አንተስ ማክዶናልድን እየጎመጥክ እዚህ የምታጋድለው ዜጋ፣ እዚህ የምታጋድለው ገበሬ ትላንትናና ከትላንት ወዲያ መንግስት የሰጠውን ትራክተር ይዞ ወደ ማሳ እንዳይገባ እንዲዘምት ህወሓትን አሳልፍ የምትለው አንተ ለሚቆረጥልህ የዶላር ፍርፋሪ እሱ መሞት የለበትም። ትላንትና TPLF አማራ ክልል በገባች ጊዜ ያንን ሁሉ ገበሬ የገደለችው አብይ አህመድ የገበሬ ጓዳ ስር ስላለ አይደለም። አብይ አህመድ አንተ እምዋይ የምትላት እናት ማጀት ስር የሚወሸቅ ሰው አይደለም። እዛ ውስጥ እንደሌለ TPLF ም ታውቃለች። የሰውየውን ወንድነት የሰውየውን ጀግንነት ፊት ለፊት የገጠማት TPLF ጠንቅቃ ታውቃለች። አንተ ባቦጋያ ነበር የት ነበር ብትልም ወታደሩና የተዋጋው ሰራዊት ግን ፊት ለፊት ያየውን ጀግና ያውቀዋል። አንተ የምታስገድለውን ሰራዊት ለማዳን የሚለፋውን ሰው በባንዳነት ብትከስም አዛዡ ይህ ሰው ነው፣ አለቃው ይህ ሰው ነው። በመሰረቱ አሁን የሚደረገው ውጊያ መነሻው ምንድን ነው፣ ነጥቡ ምንድን ነው ብለን ስንመለከት የማሸነፍ፣ ድል የመንሳት ወይ ደግሞ የሆነ ነገር አድርጎ ትግራይን የመቆጣጠር አይደለም። ለሰላም ድርድር የመጨረሻውን አጋጣሚ በመጠቀም ነው። የመጣውን ኃይል ወደ ቦታው መመለስ፣ ከዛም ወደ ድርድር ማምጣት። መንግስት የመጨረሻው አማራጩ ድርድር መሆኑን በተደጋጋሚ ነግሮናል። መንግስቱን በሚመሩት በጠቅላይ ሚኒስትር አብይ አህመድ በኩልም ከእሳቸው ጋር አብረው በቆሙ ጓዶቻቸው በኩልም በተደጋጋሚ የሰማነው መንግስት ከድርድር በስተቀር ምንም አይነት አማራጭ መጠቀምን እንደማይፈልግ ነው። 3 ዓመት ከምዋጋ 10 ዓመት ብደራደር ይሻለኛል ከሚል ቃል በዘለለ የመንግስትን ሐሳብ የሚገልጽልን መንገድ የለም። አጉል ትንታኔ አታስመስሉት። የመንግስትን መዋጋት አለመፈለግ አጉል የማወቅ የመርቀቅ ምናምን ጉዳይ አይደለም። ትላንትና ደብተራ ሰብስቦ ጠቅላይ ሚኒስትሩ ሊያስነሳ ነበር ያለ ሰው ዛሬ ጦርነት ተነትናል። በጣም ነው እኮ የሚያስቀው። እኔ ሰው ምን አይነት ጆሮ እንደሚሰጣቸው ለእነዚህ ሰዎች። መከላከያ እየተዋጋ ያለው ውጊያ እነኚህ ሰዎች እንደሚዋጉት አይነት የሚዲያ ጦርነት አይደለም። በመሰረቱ መከላከያ እየተዋጋበት ያለው ግንባር ስንት ነው? መከላከያ እየተጋፈጠው ያለው ኃይል ስንት ነው? መከላከያ አልሸባብ ከሚባል ኃይል ጋር ከተዋጋ እኮ ገና ወር አልሞላው። መከላከያ በህዳሴው ግድብ በኩል እያደረገ ያለው ጥበቃ እኮ በጣም ትልቅ ነው። መከላከያ በሱዳን በኩል በጎንደር በኩል የሀገርን ሉዓላዊነት ጥሰው ሊገቡ ከነበሩ ኃይሎች ጋር ከተዋጋ እኮ ቅርብ ጊዜ ነው። መከላከያ ቤኒሻንጉል ድረስ ማንም የማንም ባንዳ እየመራ ያመጣውን ኦነግ አደባባይ መሃል ተዋግቶ ድል ካደረገ እኮ ገና መንፈቅ እንኳን አልሞላው። አንተ በየሰፈር በምታስነሳው ኮሽ በሚለው ጸብ ይደርስልኛል የምትለው የየሰፈርን ቅጽ ለያዘ ልዩ ኃይል ሳይሆን የሚደርስልህ መከላከያ ነው። ይህን እናውቃለን። በተደጋጋሚ ብለናቸዋል። እኛ ጦርነትን አንፈልግም፣ ጦርነትን አንደግፍም። ከጦርነት የሚገኘው ደም ነው። ከጦርነት የሚገኘው ሞት ነው። ከጦርነት የሚገኘው ኪሳራ ነው። ግን ጦርነት ከመጣ ወደድክም ጠላህም ከመከላከያ ጎን እንቆማለን። ምክንያቱም እኛ በባንዳነት አልተሸለምንም፣ እንደናንተ በባንዳነት አልተሰለፍንም። አሁን መከላከያን ከተማ የሚያስለቅቀው ከከተማ የሚያስወጣው አቅም ማጣቱ አይደለም። ወያኔ እየተከተለች ያለችው ያረጀ ያፈጀ የከሰረ ልክ እንደ ደናቁርቶቿ ባንዳዎች ስብስብ የሆነ አይረቤ የውጊያ ስልት ነው። የ14 እና የ13 ዓመት ልጅ በህዝብ ማዕበል የገባው ይግባ የሞተው ይሙት። ይህ ሰራዊት አንዳንዴ ወደ ህዝቡ እንደሚተኩስ ጠንቅቆ ያውቃል፣ በደንብ ያውቃል። እየተዋጋ ያለው ከወንድሙ ጋር እየሆነ እንደሆነ ያውቃል። እየሞተ ያለው ወንድሙ እንደሆነ ያውቃል። ከቁጥር በላይ የሆነ ወጣትን መግደል አንዳንዴ ለህሊናም ይቆረቁራል፣ ለአዛዦቹም ቢሆን ይቆረቁራል። በኃላፊነት በጎደለው መልኩ ያዘመታቸውን አካል በምን ተለየ ታዲያ ይህ ሰራዊት? እነኚህ ልጆች ከኋላ እንደሚተኮስባቸው በተደጋጋሚ ተገልጧል። ዝም ብለው ወደፊት እንዲሮጡ ከተመለሱ ሞት፣ ከፊት ለፊትም ሞት፣ ቢያንስ የፊት ለፊቱ ይቅርላቸው። ስልታዊ የሆነ ቦታን ይዞ ይሄን ኃይል ማስለቀቅ የኛ ስራ ነው እያለህ ነው መንግስት በመግለጫው። ስለዚህ በዚህ ውስጥ ያሉትን አጀንዳ የሚያራግቡ ሰዎች ግን እኛ ከበፊቱ በመማር ነው ሴራቸውን ማስጣት ያለብን። አንደኛ ራሳችንን መግዛት መቻል አለብን። እያንዳንዱ ቃላታችን ለሚከፈልልን ዋጋ የሚመጥን መሆን አለበት። እያንዳንዱ ንግግራችን እየሞተ ካለው ወታደር ዋጋ ጋር ባይወዳደር እንኳን ቢያንስ ክብሩን የማያሳጣ መሆን አለበት። አንዳንድ ሰው አፉን ሲያላቅቅ ማን ላይ አፉን እያላቀቀ እንደሆነ ራሱ የማያውቅ ነው የሚመስለው። እነኚህ ሰዎች በመሰረቱ ወርቁም ሚዛኑም የጠፋባቸው ሰዎች ናቸው። የራሳቸው ትላንት የነበረ የኢትዮጵያዊነት ማንነታቸው ወርቅ የሆነ ዜግነታቸው ጠፍቶባቸዋል። ቢያንስ ከሱ ቢጠፉም እኛ ይህን ኢትዮጵያዊነት የምንመዝንበትን ሚዛን ግን መዘንጋት መቻል የለባቸው። ይህን ሰቃይ ባንዳነታቸውን ወዲያ መጣል ያለባቸው። እነሱ ከዚያ አይላቀቁም፣ እነሱ ከዚያ አይጠፉም። ግን ቢያንስ እኛ የእነኝህን ሰዎች ስልት እንትን ማለት አለብን፣ ማክሰር አለብን። የዚህ ጦርነት የመጨረሻው ነጥብ ወደዳችሁም ጠላችሁም ይህንን ኃይል ወደ ድርድር ማምጣት ነው። ይህንን ኃይል ወደ ሰላም ማምጣት ነው። አንዱ ማሸነፊያው መንገድ ይህ ነው። እንግዲህ TPLF በሰላም እንደሚሸነፍ፣ ሰላም ከሆነ መኖር እንደማይችል፣ ሰላም ከሆነ ድል እንደሌለ፣ ሰላም መጣ ማለት ተሸነፈ ማለት እንደሆነ፣ ተንበረከከ ማለት እንደሆነ ጠንቅቆ ያውቃል። ይህንን በደንብ ይረዳል፣ በደንብ ያውቃል። ይህንን ኃይል ወደ ሰላም አመጣው ማለት በገዛ እጁ አንገቱ ላይ ገመድ አስገባህ ማለት ነው። ያንን ገመድ መሸምቀቅ ቀጥሎ የሚመጣ ስራ ነው። አንዳንዶች ወደ ሰላም መምጣት፣ ወደ ሰላም ድርድር ማምጣት ደብረጽዮንን ሚኒስትር አድርጎ ማምጣት የሚመስላቸው ሰዎች ያሉ ነው ይመስለኝ። ሰላም የሚጠላ ነገር አይደለም፣ የሚሸሽ ነገር አይደለም፣ የምገፋው ነገር አይደለም። አንተ ሞልቶልህ ብትገፋው ተያይዘ የምትማማልበት፣ ተያይዘ የምትቆምርበት፣ ጆቴ አስይዘህ የምትጫወትበት የአማራ ገበሬ፣ የአፋር ገበሬ ምን ያህል ኪሳራ እንዳለው ጠንቅቆ ያውቃል። ከሰላም መራቅ ይህንን ስለሚያውቅም ነው ዋጋ የሚከፍለው እንጂ አንተ እንደምትለው መከላከያ ከፊት ልዩ ኃይሉን እያዘመተ ምናምን ምናምን አይነት ነገር አይደለም። አሉ ደግሞ አንዳንዶች መንግስት እያሳደደ ያላቸውን ፋኖች ምኖች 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 ከየተሸሸጉበት ገዳም እናውጣና እንጠቀምባቸው፣ እነሱ ስለሌለ ነው የምንወጋው የሚል ዲስኩራቸውን ይደሰኩራሉ። ብለናችሁ ነበር፣ እነሱን አንትኳቸው፣ በእነሱ ነው የተረፍነው። እውነትህን ነው። በእነሱ የተዋጋነው ውጊያ አልተዋጉም የሉም። አንተ በእነሱ ተዋጋን ያልነው ውጊያ ያበቃው ሸዋሮቢት ነበር። እሱም ያበቃው መንግስት በቃችሁ ብሎ በመዝመቱ፣ የማንንም ኃይል ሳይፈልግ በራሱ ኃይል ሙሉ በሙሉ በመዝመቱ ነበር እንጂ እነሱማ እየመሩ፣ አንዳንዶቹ እየመሩ፣ አንዳንዶቹ ወጣትን ልዩ ልብስ እያስለበሱ እያስመቱ፣ አንዳንዶቹ መከላከያን ከጀርባ እየመቱ፣ የመከላከያን መሳሪያ እየቀሙ፣ መከላከያን በምግብ ጭምር እየመረዙ ደጀኔ ባለው ህዝብ ስም ተማምለው ሲገድሉት የነበሩ ኃይሎች ናቸው። እማናውቅ አታስመስሉት፣ እማንረዳ አታስመስሉት። ሚዛናችሁን ለዩ፣ መቆሚያችን ለዩ፣ ሰፈራችሁን ለዩ፣ የቱ ጋር እንደሆናችሁ ለዩ። መቆም ያለባችሁ የቱ ጋር እንደሆነ እወቁ። ከጦርነት ኢኮኖሚ ይወድማል፣ ልክ ነው ይወድማል። ከጦርነት ሀገር ውጥረት ውስጥ ትገባለች፣ ልክ ነው ትገባለች። በጦርነት መከላከያ የታጠቀው ሰራዊት ምናልባት ሉዓላዊ ከሆኑ ከሌሎች ሀገራት ጋር እየገጠምን ቢሆንና ገንዘባችን ባይባክን፣ መሳሪያችን ባይባክን፣ የሀገርን ሉዓላዊነት ብናስጠብቅበት ደግ ነው። ግን ደግሞ አንድ ሉዓላዊ የምትባል ሀገር ሌላ ሀገር ኢትዮጵያን ብትወር ከምታደርገው ክፋትና ሴራ በላይ TPLF እያደረገ ነው። በሉዓላዊ ሀገሮች ስም እየወረረን ያለውም ይህ ኃይል ነው። መከላከያም ነጮቹ እያዘመቱበት ካለው ከዚህ ኃይል በተጨማሪ ሌላ ከብዙ ኃይል እየተዋጋ ነው። ከሰሞኑ ገብቶ የነበረው የአየር ኃይል መጥቶ የጣለው አውሮፕላን ይህን በግልጽ የሚያሳይ ምሳሌ ነው፣ ውጊያው ከነማን ጋር እንደሆነ። በነገራችን ላይ በጦርነት ውስጥ አሸናፊ ለመሆን የራስን አቅም ማወቅ አንድ ነገር ነው። የቱ ጋር ነው የምቆመው ብሎ ማወቅ አንድ ነገር ነው። የጠላትን አቅም ማወቅ ከግማሽ በላይ አሸናፊነት ነው። የጠላትንም የራስንም አቅም ደግሞ ጠንቅቆ ማወቅ ሙሉ በሙሉ ለማሸነፍ በሚደረግ ጥረት ውስጥ ከፍተኛውን ድርሻ የሚይዝ ነው። TPLF ማን እንደሆነ መንግስት ጠንቅቆ ያውቃል። እየተዋጋ ያለው ከ TPLF ጋር ብቻ እንዳልሆነ በደንብ ያውቃል። የመከላከያ ከፍተኛ አመራሮች ከማን ጋር እየተዋጉ እንዳሉ ጠንቅቆ ያውቃሉ። ከማን ጋር እንደቆምክ የማታውቅ ሎሌ ግን ተነስተ ይህንን ኃይል መንገድ ልምራ ማለት አትችልም። ይሄ ለቀባሪው ማርዳት ነው የሚሆንባችሁ። መከላከያን መምራት፣ መከላከያን ማዘዝ፣ መከላከያን አቅጣጫ መጠቆም ምናምን የሚያምራቸው ሰዎች፣ ይሄ ከሚስት ጋር ቤት ቁጭ ብለህ የምትጫወትበት ጀስቲክ አይደለም፣ ጦርነት ነው። እንዴት እንደሚመራ በሳይንስ የሚመራ፣ እንዴት አድርገን እንዘውረው የሚሉ በርካታ ትልልቅ ጭንቅላቶችን የሚፈልግ፣ ውጊያው ደግሞ ከባንዳ ጋር፣ ኃላፊነት ከማይሰማው ጋር። ዓለም ላይ እኮ በዶክመንተሪም በታሪክም በርካታ ውጊያዎችን ሰምተናል፣ አንብበናል፣ አይተናል። በእነዚህ ውጊያዎች ውስጥ ጀግና የሚባሉ የጦር መሪዎችን ተመልክተናል። ግን ካነበብነው፣ ካየነው፣ ከሰማነው ታሪክ ውስጥ በታሪክ እንደ TPLF ለሚያዘምተው ሰራዊት ኃላፊነት የማይሰማው ደንቆሮ ማግኘት እጅግ በጣም አድካሚ ነው። ይቅርታ ለቃሉ። ከዚህ በተሻለ ሊገልጸው የሚችል ቃል ግን የለም። ያነበብናቸው የጦርነት ታሪኮች፣ የተመለከትናቸው የጦርነት ዶክመንተሪዎች፣ ያየናቸው fiction የሆኑ የጦርነት movie ዎች ውስጥ እንኳን በ TPLF መጠን ላዘመተው ኃይል ኃላፊነት የማይሰማው ቡድን የለም። ለዛውም ያዘመተው ኃይል ወጣት ኃይል ሆኖ፣ ለዛውም ያዘመተው ኃይል ህፃናት ሆነው፣ ለዛውም ያስታጠቃቸው ሰራዊት በቅጡ መሳሪያ መሸከም የማይችሉ ሆነው። አንዳንዶች የሆነ ከተማ ላይ ገብቶ የሚመጣውን ውድመት ሲመለከቱ TPLF ጡንቸኛ ሆኖ ወይ ያዘመታቸው ሰራዊት ክንደ ብርቱ ሆኖ አይደለም። እንዳንበጣ ወሮ የሚመጣ ሰራዊት ብዙ ነገር ሊያደርግ ይችላል። አንዳንዶች እነኚህ ሰራዊት ምግባችንን፣ ሌማታችንን ሰረቁን፣ ሌማት ደፉ፣ በሉ፣ አርደው በሉ ይላሉ። ይህ ሰራዊት እኮ ረሃብ መሳሪያ የነበረበት ሰራዊት ነው። መንግስት መሳሪያ ያደረገብህ ያለውን ረሃብ ራሱ TPLF እንደ መሳሪያ ተጠቅሞ ሲያስርበው የነበረ ኃይል ነው። ከማን ጋር እንደምትዋጋ የመጣው ኃይል የሚያደርሰውን ውድመት አይተህ ማወቅ ትችላለህ። የራበው ቡድን ነው። የተጠማ ቡድን ነው። የቸገረው ቡድን ነው። ከፊትም ከኋላም እሳት እየበላው የመጣ ቡድን ነው። መንግስት ይህንን ጥያቄ ውስጥ ባስገባ መልኩ ነው እየተዋጋ ያለው። ኃላፊነት በሚሰማ መልኩ ነው እየተዋጋ ያለው። እኔ ለትግራይ የሚዋጋ ኃይል እጅግ በጣም የሚያሳዝነኝ ዝመት የሚሉት ኃይሎችም ኃላፊነት ስለሱ አይሰማቸውም። ጠላቴ የሚሉት አካልም ስለ እነሱ ኃላፊነት አይሰማውም። በሁለት በኩል የሚታረድ፣ በሁለት በኩል እሳት የሚበላው ወጣት ማሰብ ያለብን እስከዚህ ድረስ ነው። ምክንያቱም እኛ ኢትዮጵያውያን ነን። ተገደን የሉዓላዊነት ጥያቄያችን ጥያቄ ውስጥ ገብቶ የመቆም ህልውናችንን የሚገዳደር ኃይል መጥቶብን እንጂ ጦርነት የመጨረሻ አማራጫችን ሆኖ አይደለም። ጦርነት ወደ መጨረሻው አማራጫችን የምንሄድበት የመጨረሻው መንገዳችን ነው። የመጨረሻው አማራጫችን ሰላም ነው፣ ድርድር ነው። በሰላም ወደ ሰላም ኑ፣ በሰላም እንደራደር ብለን ጠይቀናል። የኃይል ሰላም አልፈልግም፣ ተዋግቼ ነው የምደራደረው ወይ ደግሞ ተዋግቼ ቦታ ይዛለሁ ብሏል። ተዋግቶ እንደማያሸነፍ ስለሚያውቅ በድጋሚ ሲቀጣ እጁን ጠምዝዞ ወደ ሰላም ማምጫ ኃይል ነው። ስለዚህ ይህንን የአደባባይ ሚስጥር እንደ ማስረጃ አትጠቀሙት። ከትላንትናና ከትላንት ወዲያ TPLF በአፋርም በተለያዩ አካባቢዎች ጥቃት አድርሷል። የተወሰኑ ቦታዎችን ይዞ ነበር። የተወሰኑ ቦታዎችን የያዛቸውን ያስለቀቀው የሀገር መከላከያ ሰራዊት ዘልቆ ወደ ትግራይ አልገባም። መግባት ግን ይችላል። ጉዳዩ ትግራይ መግባትና ለመግባት አይደለም። ይህንን ኃይል ድል የማድረግ፣ ይህንን ኃይል የማሸነፍ ነው። የትም ፍጪው ዱቄቱን አምጪው፣ እንዴትም ይምጫ ይህ ኃይል ተሸንፎ ያ ህዝብ ነፃ ይውጣ፣ እዛ ድረስ ነው። ስለዚህ በአንዳነት ጌጥ ያደረጋችሁ፣ በአንዳነት መከበሪያችሁ የሆነ፣ በአንዳነት ኮታችሁ የሆነ፣ በአንዳነት ምንም የማያሳፍራችሁ የማያሸማቅቃችሁ ሰዎች እያፈራችሁ እየተሸማቀቃችሁ፣ ምክንያቱም TPLF ብቻ ሳይሆን እኛም ጠንቅቀን እናውቃችኋለን፣ ማን እንደሆናችሁ፣ ምን እንደሆናችሁ፣ ምን ስትሰሩ እንደነበር፣ ምን ፈልጋችሁ እንዲህ እንደምታጎበድዱ ጠንቅቀን እናውቃለን። TPLF እና ወዳጆቿንም አብይ አህመድና መንግስታቸው ላይ እንዲያዘመታት ምን እንደሆነ እናውቃለን። እናንተ ደጀንነን አሳልፋቸው ይግቡ የምትሉት ህዝብ በ TPLF ማኒፌስቶ ገና ያኔ በበረሃ ጠላት ተብሎ የተሰየመ ህዝብ ነው። እንግዲህ ጠላትህን እዘል፣ ጠላትህን ተሸከም እያላችሁ ነው ከወዳጃችሁ የምታቃቅሩት። ስለዚህ ተከዳ ከምትሉት ሞተ ያላችሁት አካል እንዴት ይከዳል? ለእናንተ የኃይል ሞቷል፣ ለእናንተ የኃይል የለም አይደል? ስለዚህ በዚህ መጠን አስቡ፣ ነቃ ለማለት ሞክሩ። አትነቁም። አንዳንድ ጊዜ የ TPLF ን ማንነት አስተምረናችሁ አይደለም። TPLF የሚባል ትምህርት ቤት ጭንቅላታቸው ላይ ቢገነባ የ TPLF ማንነት የማይገባቸው export standard ድንዙዞች ስለበረከቱ ነው በዚህ መጠን ችግሩን ከፍ ያደረገው። ውጊያው ከ TPLF ጋር ብቻ ሳይሆን በሰላም ስም የሚመዙ፣ አፎት የሚመዙ፣ ከሰሞኑ ጋዜጠኛ መሐመድ ሀሰን በፌስቡክ ገጹ ላይ እንዳሰፈረው፣ እኔ እሱም እንዳለው እኔም እንደምተማመንበትና እንደማምነው ከ TPLF ጥይትና ፈሪ ከታጠቀው ሽጉጥ በላይ እናንተ የታጠቃችሁት የማስመሰል ሰላም በእጅጉ ያስፈራል። ከ TPLF በላይ የእናንተ በዚህ መጠን ልክ በሳር ውስጥ ከሳሩ ጋር እንደሚመሳሰለው ተናዳፊ ትል መመሳሰል መቻላችሁ በእጅጉ ያስፈራናል። ስለዚህ የምንታገለውና የምንዋጋው ከነሱ ጋር ብቻ ሳይሆን ከእናንተም ጋር ነው። እናንተ ቆማችሁ የማትመለከቷቸውን ተራ ጸቦች መድፈር የማትችሉ፣ እናንተ ሁለት ጊዜ ቢተኮስ ጥላችሁ ሀገር የምትፈረጥጡ ሰዎች በጀግናው የሀገር መከላከያዊ ስም ለመቆመርና ጀግንነቱን ጥያቄ ውስጥ ለማስገባት ስትጥሩ ግን ቢያንስ ወንድነቱ ጠፍቷችሁ ዝም ማለት ባትችሉ ሰውነቱ ስሜቱ ይኖራችሁና ማፈር የሚባለውን ነገር ቻሉ። እኛ ምን እናድርግ ለሚለው ግን በማወቅም ሆነ ባለማወቅ TPLF ን ከሚያግዝ አጀንዳ እንራቅ፣ አናራግብ። ወያኔ እኛኑ ተጠቅሞ እኛኑ አይግደለን። እኛ ራሳችንን እንግዛ። ከ keyboard ዘመቻዎች እንራቅ። ከሰበር ዜናዎቹ ጩኸት ትንሽ ገሸሽ እንበል። የዜና ጋጋታም ጥቅሙ ምንም ስለሆነ ማለት ነው። ድሉ ኋላ ላይ ጮሆ ስለሚናገር። በዚህ ሁሉ አባራ ውስጥና በዚህ ሁሉ ባንዳና የባንዳ ጥርቅም ውስጥም ያህል ግን ሀገራችን ኢትዮጵያ በቁርጥ ቀን ልጆቿ አሸንፋ መቀጠሏ አይቀርም። የኔና የእናንተ ሀገር እንደ ልማዷ ያለ ጥርጥር እንደ ልማዷ ታሸንፋለች። ይህ እያደረግነው ያለነው ውጊያና ጦርነት ወደ ሰላም የምንሄድበት የመጨረሻ መንገዳችን እንጂ የመጨረሻ አማራጫችን አይደለም። እኛ ግን በብርሃን ውስጥ እናዋጣለን። ሁሉም ነገር ከሀሳብ ይጀምራል። የሰላም ጋዜጠኝነት መርሃችን ነው። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።